ትንሽ challenge ነው። ምናልባት ይህን ስልሽ ይቅርታ፣ ለእኔ ማሰብሽ በራሱ በቂ ነው። በጣም አመሰግናለሁኝ። ግን ደግሞ መሄድ አልፈልግም።
እኔ እኮ አብሬክ ብሄድ፣ አብሬክ ባሳልፍ እንዴት ነው፣ አሁን ብቻህን ለመላክ አስቤ ሳይሆን ነገሮች ስላልተመቻቹልኝ ነው እንጂ አብሬክ ሄጄ ብዝናና ደስ ይለኛል።
ከአንቺም ጋር መሄድ አልፈልግም። የምሬን ስነግርሽ በቃ።
የዛሬ ቪዲዮ ደግሞ ሩታ ድረሽ የሚያስብል ነው ማለት ነው። ሩታ የት ነሽ? ሩታ ድረሽ የሚያስብል ነው። እንግዲህ አንዲት ቆንጆ ሎግላጋ ሎግላጋ ወይም ለግላጋ ሎግላጋ አላቅም ብቻ እንግዲህ እንደዚህ ባለፈው 4000 K በመግባቱ ምክንያት surprise ላርገው ብላ ዳር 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 ብላ እንግዲህ surprise ካረገችው በኋላ እሱም እሺ ብሎ surprise ኡን ተቀብሎ እሺ ብሎ አክብሮ ምናምን አመስግኖ ተለያይተው ነበር ማለት ነው። እንግዲህ ደግሞ ዛሬ በሌላ በአዲስ surprise መታ ነበር ማለት ነው። አይቺ ጠጋ ጠጋ ቃለ ማንሳት ነው አለ ሀገሬ ሰው። እና ለማንኛውም ሩታ እንግዲህ የትም ሜዳ ላይ ልትቀሪ ነው ማለት ነው። ስትደረደሪ ጦምሽን እንዳታድሪ በሚለው ማለት ነው። እና እኔ የምላችሁ ማለት ነው ሴቱ ግን በዚህ ልክ አይና ወጣ እንዴ እናንተ! ወይኔ ጉዳችን ፈላ። ኧረ እንደው ምን ጉድ ነው እናንተ! ሰውን በዚህ ልክ ወንድ ልጅ ቀና ብለሽ ታወሪያለሽ? ወይኔ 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 በላቸው። እኔ ብቻ ነኝ በቃ። ወይኔ በላቸው፣ ወይኔ በላቸው guys። ሴቱ እኮ ሄዷል እኮ ሄዷል። እውነቴን ነው የምላችሁ። ወንድ ልጅ እኮ አንገቱን በደፋበት ሰዓት ሴት ልጅ በቃ አለቀላት። አቤት ወንዶች ለካ ለዛ ነው አንገታቸውን የሚደፉት። የእኔ ምስኪኖች፣ ወይኔ እኔ ዋሆች፣ ተጨነቃችሁ ተቸገራችሁ እኮ። ኧረ ተው ሴቶች፣ ኧረ ተው፣ ኧረ ተው፣ ተመከሩ ባካችሁ ተው። እንዴ አሳፈረችው እኮ አብርሃምን፣ አንገቱን አስቀረቀረች እኮ፣ አንገቱን ደፋ። ጭራሽ ትኬት ምናምን ከኢትዮጵያ ውጭ የትም ሀገር እንድትሄድ አለች እኮ። የትም እንድትሄድ ከኢትዮጵያ ውጭ ትኬቱን አስተካክዬልሃለሁ፣ ፓስፖርትህን፣ መታወቂያህን ከጓደኞች ተቀብያችኋለሁ። ስለዚህ የትኛውም ሀገር ሄደህ ራስህን ነፃ አድርገህ መመለስ ትችላለህ ያለች። አይ አመሰግናለሁ፣ ይሄን ነገር አሁን ላይ አልችልም ሲላት ምን እንዳለች ታውቃላችሁ? እኔ እኮ አብሬ ብሄድ ደስ ይለኝ ነበር አላለች። ጭራሽ ልትሄድም ያምራታል። ኧረ ተይ ሩታ፣ ኧረ ተይ እኛንም አታቃጢን። ተይ ግን አንድ ላይ ሁኑና እንገላገል። ተይ ወይኔ እኔ እኮ ሩታን ጠላቴ እኮ እንደዚህ የምታቃጥለኝ እውነቴ እንዲሁ በምን ቀን ነው ሩታና አብርሽ ብዬ የመጣሁት? ወይኔ ወይኔ በላቸው፣ ወይኔ በላቸው አለ ያ ሰውዬ። እውነቱን ነው። ወይኔ በላቸው ያለው እውነቱን እኮ ነው። እና ለማንኛውም እንግዲህ ለጊዜው ለዛሬው ያው አብርሃም እንግዲህ አሸንፏል ማለት ነው። ይቺ ዳርዳር ነገ ደግሞ እኮ አስረገዘ ብላ ልትመጣ ነው። እንዲሁ አብርሃም ራስን ጠብቅ ወንድሜ። ወይ እድሌ ይችን ክፍተት ተጠቅማ ልትገባ ነበረ። እንግዲህ ዛሬ አሸንፏታል። ነገ ደግሞ በምን አይነት ቪዲዮ እንደሚመጡ አናውቅም፣ እንደምትመጣ አናውቅም። እንግዲህ አብርሃም ጠንቀቅ በል ማለት ነው። Commentator ኦቹ ራሱ ራስን ጠብቅ፣ አብረሽ ሂድበት፣ ግፋበት እያሉ ነው ማለት ነው። እና ዛሬ ደግሞ ሌላው ምንድን ነው ያየሁት፣ አንድ ጓደኛው ደግሞ ከቡታጅራ መጥቷል ማለት ነው። ከቡታጅራ መጥቶ ግን ምንድን ነው ያለው? እባክህን አብርሃም ሩታን ሂድና ይቅርታ ብለሃት እግሯ ላይ ወድቀህ ይዘሃትና ወደ ቤት በቃ አብራችሁ ሁኑ ሲለው አብርሽ እንግዲህ አይ ከዚህ በላይ ላደርግ አልችልም፣ በጣም ብዙ ለምኛለሁ፣ በጣም ብዙ ጥሬያለሁ። አሁን ላይ የራሷን ቤት ተከራይታ እራሷ ቤት ነው ያለችው የምትኖረው። ስለዚህ ከዛ ቤት ወጥተሽ ነይ ወደዚህ ማለት አልችልም፣ በቃኝ፣ እኔም አሁን ባለሁበት ደስተኛ ነኝ ብሎ ቁጭ እንደዛ ቢል ምን ትላላችሁ? ይሄን ነገር ከአብርሃም እኔ ያልጠበቅኩም ነበር። እውነት ለውጥማ አለ አብርሽ፣ እውነት ለውጥማ አለ። አይ ለውጥ አለ፣ በርታ። አዎ እንዲህ ኮራ ጀነን እንበል ማለት ነው። ሴቶች ደግሞ አንድ ወንድ ከሚስቱ ወይም ከፍቅረኛው ሲጣላ ሮጣችሁ የምትንጠለጠሉት ነገር አረ ተረጋጉ። ገና እኮ ስምንተኛው ሸዋ አልገባም እኮ ገና ነው። አንድ ወንድ ለሶስት ነው፣ አንድ ወንድ ለስንት ለአምስት ነው የተባለው ጊዜ እኮ ገና ነው፣ ገና ነው፣ ገና ነው። ተረጋጉ። የፈጣሪ ያለው ወይ መድኃኔዓለም አድነን ነው እንዴ።
በቃ ላይ ላይ ልትወጣ እኮ ምንም አልቀራትም። ጭራሽ ወደ ውጭ ሀገር ልትልከው፣ ጭራሽ ውጭ ሀገር ሄዶ እንዲዝናና ትኬት ምናምን ቆርጬልሃለሁ አላለችም። ደፋር እናንተ፣ ስንት አይነት ደፋር ሰው አለ። አጃኢብ ነው። ለማንኛውም እና ምን ልላችሁ ፈልጌ ነው መሰላችሁ? እባካችሁ ሴቶችዬ ረጋ በሉ፣ ሰከን በሉ። ሴት ልጅ ረጋ አንገቷን ደፋ ስታረግ ወንድ ልጅ ሲለምን ነው የሚያምርበት። አቤት እኔ ጌታውንማ ወንዶቹም ራሱ እንጃ ተለለምኑን እንጂ ወርቅ አርጋችሁ አግቡን ሳይሉን ይቀራሉ ትንሽ ቆይተው። እውነቴን ነው። በተገላባጭ ሌላ ሀገር እኮ ሴት ልጅ ናት። ምን ሀገር ነበር ሴት ልጅ ናት እኮ ወርቅ አርጋ ባሏን የምታገባው ጥሎሽ ጥላ ማለት ነው። መድኃኔዓለም ይሄን ሳታሳይ ውሰደኝ። ይሄን ሳታሳይ ውሰደኝ። እንደው የእናቴን ወግሳ ላይ፣ ኧረ እናቴ ያየችውን ወግሳ ላይማ እንዴ በኢየሱስም ጭራሽ ወንድ ልጅ እኔው ተንበርክኬ አግባኝ እኔው ጥሎሽ ጥዬ። አቤት ስምንተኛው ሺ ደረሰ። አጃኢብ ነው ሴቶች አጃኢብ። ምን ነው ሴት ልጅ ባልወለድኩ የሚባልበት ጊዜ ሊመጣ ነው። በቃ በጣም ነው የሚያስጠላው። እውነቴን ነው የምላችሁ። አንድ ወንድ ልጅ ከሚስቱ ተጣላኩ ከተባለ እንደው ላዩ ላይ በቃ እግራቸውን ይሰቅላሉ። አንድ ወንድ ልጅ ከፍቅረኛው እኮ እስከዚህም ነው ከተባለ በቃ እንደ ግሪሳ ግር። አቤት የኢትዮጵያ ሴቶች፣ በተለይ የአዲስ አበባ ውስጥ ያላችሁ ሴቶች ራ ብሏል ያገሬ ሰው። አጃኢብ ነው። ሞጣን ይላክባችሁ ፈጣሪ፣ ሞጣን ይዘዝባችሁ። ሌላ ምን እላለሁ? ሆ ተው እንጂ ረጋ በሉ። ልጁንም አታስጨንቁበት፣ የሚያስብበት ጊዜ ስጡት፣ አታስጨንቁት ማለት ነው። አብርሽም ተጨነቀ እኮ እውነት ተጨነቀ። በጣም አስጨነቀችው። አሁን ይቺ ልጅ እንዴ ውጭ ሀገር ካልሄድክ አላለችም እንዴ? ከኢትዮጵያ ምድር ልታባረረው ጭራሽ ከሩታ ውጭ፣ እሱ ከሩታ ውጭ ብቻውን ሄዶ ተዝናንቶም አያውቅም። ደፋር ሆ አይገርምሽም? ሩታን ጥሎ ወዴትም አይሄድም እንዴ? ዝም ብለን እኛ አብርሽ አብርሽ ስንት ጊዜ ሩታን የጠላናት መሰላቸው እንዴ? ደፋሮች እኛ አውቀን ነው እንደዛ የምንለው። ያው አንድ ቀን ብድግ ብላ ወደ ቤቷ በቃ ሰው ሁላ ፈረደብኝ ብላ ወደ ቤቷ እንድትገባ ነው እንጂ እኛ ሩታን ጠልተን ነው እንዴ? ይቺ ደግሞ የማናት በእናታችሁ? እንደ ወይኔ ኧረ እንደ ወይኔ ኧረ እንደ ወይኔ ያለ ዘባኝ። ለማንኛውም እናንተ ለዚህ ቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። አብርሽ ግፋበት። አንድ ሴት እሺ እንዳትል አብርሽ ነግሬሃለሁ። አንድ ሴት፣ አዎ አንድ ሴት እሺ ብለህ ከአንድ ሴት ጋር ፎቶ እንዳትነሳ፣ ከአንዲት ሴት ጋር እንዳትላላጥ። ይኸውልህ ለዚህ የዳረገ ከነፃነት ጋር እንደዛ ስትላላጥ፣ ፎቶ ስትነሳ፣ ቪዲዮ ስትለቅ ከሩታ ጋር እስከ መጨረሻው ሊያየህ ማለት ነው። ነግሬሃለሁ፣ ተጠንቀቅ። አሁንም አዎ ተጠንቀቅ። ስለዚህ ከማንም ሴት ጋር እንትን እንዳትል ማለት ነው። Like፣ share፣ subscribe አድርጉ guys። Bye bye።